ስልክ ወይንም ደግሞ ኮምፒውተር ብቻ ካላችሁ ገንዘብ የምታገኙበትን መንገድ እነግራችኋለሁ። በዚህ ቪዲዮ ብዙ ሚስጥሮችን ላወጣ ስለምችል እስከ መጨረሻው ድረስ መከታተል እንዳትረሱ። ዛሬ እንግዲህ ይዤላችሁ ከመጣሁት ቪዲዮ በተጨማሪ መጨረሻ ላይ አንድ የማሳያችሁ surprise አለኝ። ሰላም፣ ዮኒ ነኝ። ይህ ደግሞ ዜና አበሻ ቲዩብ ነው። ሁሌ በሳምንቱ መጨረሻ እኔና ዜና አበሻ ቲዩብ በጋራ በመሆን የምናቀርብላችሁ ፕሮግራም ነው። ይመቻችሁ። ስልክ ወይንም ደግሞ ኮምፒውተር ብቻ ካላችሁ ገንዘብ የምታገኙበትን መንገድ እነግራችኋለሁ። በዛሬ ቪዲዮ የምናየው አምስት ገንዘብ የምታገኙበትን platform step by step እያንዳንዱን የምነግራችሁ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። አሁን የምነግራችሁ እነዚህን አምስቱን እኔ የምጠቀምበትና still now ገንዘብ እየተሰራባቸው ያሉ platform ኦች ናቸው። አምስት በቋሚነት ገንዘብ የምታገኙበትን መንገድ በዚህ ቪዲዮ የምናየው ይሆናል ማለት ነው። ከዚህ በፊት በነበረው ቪዲዮ እንዳሳየኋችሁ ራሳችሁን ማድከምና እነዚህ ቀላል game በመጫወት፣ ቪዲዮ በማየትና ራሳችሁን ወደኋላ የሚያስቀሩ ቪዲዮዎችን ማየት አቁማችሁ ትክክለኛና በቋሚነት ገንዘብ የምታገኙበትን ነገር በደንብ መፈለግ አለባችሁ። ስለዚህ አሁን ገንዘብ የምታገኙበትን አምስት platform ኦች ነግራችኋለሁ። እንዲሁም ደግሞ በየመሃሉ ብዙ ሚስጥሮችን የምነግራችሁ ይሆናል ማለት ነው። የመጀመሪያው ዩቲዩብ ነው። ዩቲዩብ ላይ ከ4 ዓመት በላይ ቆይቼበታለሁ። ዩቲዩብ በጣም ብዙ ገንዘብ የሚገኝበት ቦታ ነው ማለት ነው። በዩቲዩብ በቋሚነት ገንዘብ ለማግኘት 1000 subscriber እና 4000 watch hour ይፈልጋል። ዩቲዩብ ኢትዮጵያ ውስጥ ቀጥታ በባንክ ከሚከፍሉ platform ኦች የመጀመሪያው ነው። አብዛኛው ሰው የሚጠቀምበት ያለ ነው ማለት ነው። ስለዚህ አሁን አብዛኛው ሰው ዩቲዩብ ጀምሮ ወይም ሞክሮ ያቆመ ይበዛል ማለት ነው። የመጀመሪያው 1000 subscriber ነው። 1000 subscriber እንዴት እንደምትሞሉ አንድ ሚስጥር እነግራችኋለሁ። የዩቲዩብ የመጀመሪያው ሚስጥር፣ 1000 subscriber ለመሙላት ምን ታደርጋላችሁ? ዩቲዩብ ላይ 10 ቪዲዮ መጫን ትችላላችሁ። ከቲክቶክ ላይ በቀን በቀን ቪዲዮ እያመጣችሁ ቢያንስ በቀን 10 10 reel ኦችን ትጭናላችሁ። አሪፍ title እና አሪፍ tag ትሰጣላችሁ። ሳታቋርጡ 10 10 ቪዲዮ በቀን ብትጭኑ ከሆነ በአንድ ወር ውስጥ 1000 subscriber መሙላት በጣም ቀላል ይሆንላችኋል ማለት ነው። ስለዚህ 1000 subscriber ከሞላችሁ በኋላ ምን ታደርጋላችሁ? ከዚህ በፊት የጫናችሁትን እነዚህ የ shorts ቪዲዮ ከቲክቶክ ላይ አምጥታችሁ የእናንተ ያልሆነውን ቪዲዮ delete ታደረጉና የራሳችሁን ቪዲዮ መጫን ትጀምራላችሁ ማለት ነው። 1000 subscriber ከሞላችሁ በኋላ ከዚህ በኋላ ሰዓት ነው የሚያሳስባችሁ። 4000 watch hour ይቀራችኋል። 4000 watch hour ኡ እንዴት ነው የምትሞሉት? የራሳችሁን ቪዲዮ፣ quality ያለው ቪዲዮ እና ሰው እስከ መጨረሻው ያይልኛል ብላችሁ የምታስቡትን ቪዲዮ ዩቲዩብ ላይ ትጭናላችሁ ማለት ነው። ዩቲዩብ ላይ ቪዲዮ ስትጭኑ ሁለት viewer ኦች አሉ። የመጀመሪያው current viewer ነው። አሁን ላይ ወቅታዊ ነገሮችን በማቅረብ የሚመለከቱ ሲሆን፣ ሁለተኛው ደግሞ search viewer ይባላል። Search viewer ማለት ለምሳሌ የእኛ ቻናል እያንዳንዱ የምናቀርባቸው ቪዲዮዎች በጊዜ ቆይታ ብታዩቸው የሚረሱ አይደሉም፣ ወይንም ደግሞ ጊዜ የሚያልፍባቸው አይነት ቪዲዮ አይደሉም። ምክንያቱም ስለ online money ነው የምናወራው፣ ስለ ገንዘብ ስለሚከፍሉ app ኦች ስለምናወራ እነዛ app ኦች እስካልጠፉ ድረስ የእኛ ቪዲዮ በጊዜ ሂደት የሚረሳ ቪዲዮ አይሆንም። ይህ ማለት ደግሞ ሰው በየቀኑ search እያደረገ የሚያዩ ቪዲዮዎች ናቸው። የቴክኖሎጂ ቪዲዮዎች፣ ትምህርታዊ አይነት ቪዲዮዎች ስለሆኑ ምንም ቪዲዮ ባንሰራ እንኳን ከዚህ በኋላ መታየቱ የሚቀጥል ነው ማለት ነው። ከተወሰነ ጊዜ በኋላ ደግሞ ሄደው የሚቆሙ ቪዲዮዎች አሉ ማለት ነው። ለምሳሌ ዜና የምታቀርቡ ከሆነ ዜና ለመረጃዎች በጣም ቅርብ መሆን መቻል አለባችሁ። ዛሬ መታየት የነበረበትን ዜና ነገ የምትለቁ ከሆነ እይታ አይኖራችሁም ማለት ነው። ስለዚህ ለመረጃዎች በጣም ቅርብ መሆን አለባችሁ። ስለዚህ እናንተ በምትፈልጉት ርዕስ መርጣችሁ ዩቲዩብ ብትጀምሩ የማይቋረጥ ገቢ የምታገኙበት platform ነው ማለት ነው። የዩቲዩብ ክፍያ በየወሩ ነው የሚላክላችሁ። ከ70 ዩሮ በላይ ስትሰሩ በየወሩ በ21 ገንዘቡ ወደ account ኣችሁ ይገባል ማለት ነው። ሁለተኛው ደግሞ blog website ነው። Blog website ኢትዮጵያ ውስጥ በጣም ጥቂት ሰዎች የሚጠቀሙበት ነው። እናም ደግሞ በጣም ብዙ ገንዘብ የምታገኙበት ነው ማለት ነው። የራሳችሁ ብሎግ ያለምንም coding በ WordPress ሊሆን ይችላል፣ በ Joomla ሊሆን ይችላል፣ create አድርጋችሁ በየቀኑ አዳዲስ ጽሁፎችን ሊሆን ይችላል፣ አዳዲስ ሶፍትዌሮችን ሊሆን ይችላል እያስተዋወቃችሁ website ኣችሁ ላይ upload በማድረግ ገንዘብ መስራት ትችላላችሁ ማለት ነው። Blog website እንዴት ነው የሚከፍለው? እሱም ልክ እንደ ዩቲዩብ ነው። Website ኣችሁ ላይ ማስታወቂያ ይታያል። የሚከፍለው ድርጅት ደግሞ እንደ ዩቲዩብ Google AdSense ነው ማለት ነው። እሱም ከ70 ዩሮ በላይ ስትሰሩ ቀጥታ ሁሌም በ21 ወደ account ኣችሁ ገቢ ይሆናል ማለት ነው። ብሎግ ለመስራት መጀመሪያ ምንድን ነው የሚያስፈልጋችሁ? Domain name ነው። ኢትዮጵያ ውስጥ ካሉ domain name provide ከሚያደርጉ ድርጅቶች ገዝታችሁ posting ላይ ያለምንም coding WordPress ን በመጠቀም theme ኣችሁን ለ blog እንዲመች አድርጋችሁ build ካረጋችሁ በኋላ እዛ ላይ plugin ኦች አሉ። Plugin ኦችን connect ካረጋችሁ በኋላ ከ Google AdSense ጋር Connect አድርጋችሁ ገንዘብ መስራት ትችላላችሁ ማለት ነው። Website ኣችሁ በ Google AdSense approve እንዲደረግ የመጀመሪያ የሚያስፈልጋችሁ ከ15 blog post በላይ መኖር አለበት website ኣችሁ ላይ። ሌላው ደግሞ post ያደረጋችሁት አጠቃላይ ብሎግ ከ1000 ቃላት በላይ website ኣችሁ ላይ መኖር አለበት። ሌላኛው ደግሞ website ኣችሁ term and condition ሊኖረው ይገባል ማለት ነው። እነዚህን ካሟላ website ኣችሁ በ15 ቀን ውስጥ approve ይሆናል። Website ኣችሁ monetize ሆኖ በአጭር ቀን ውስጥ ገንዘብ መስራት ይጀምራል ማለት ነው። ስለዚህ website ም እንደ YouTube ቋሚ የሆነ በየወሩ ገቢ የምታገኙበት platform ነው ማለት ነው። ሶስተኛው Android ወይም ደግሞ mobile app development፣ እሱም ከላይ አንደኛና ሁለተኛ ላይ እንደጠቀስኳቸው Google AdMob የሚባል አለ። Google AdSense ነው። እሱንም ለእናንተ ክፍያ የሚጠይቀው። ከባድ ሊመስል ይችላል። ነገር ግን ኢንተርኔት ላይ በጣም ብዙ trick ኦች አሉ። ለምሳሌ የ mobile app template ኦችን ገዝታችሁ ሊሆን ይችላል። ያለምንም coding እውቀት mobile app generate የሚያደርጉ website ኦች አሉ። እናንተ እንደምትፈልጉት አድርገው generate የሚያደርጉ ብዙ website ኦች አሉ ማለት ነው። እነሱን በመጠቀም monetize ማድረግ ትችላላችሁ ማለት ነው። ስለዚህ የእናንተ mobile app ብዙ ሰው የሚጠቀመው ከሆነ ከ AdMob ጋር connect አድርጋችሁ እሱም እንደ YouTube እና እንደ website በየወሩ በ21 ከ70 ዩሮ በላይ ስትሰሩ ቀጥታ ወደ ባንክ account ኣችሁ የሚገባ ይሆናል ማለት ነው። Mobile app ለመስራት በኮምፒውተር Android Studio መጠቀም ትችላላችሁ። በስልክ መስራት የምትፈልጉ ደግሞ Sketchwab የሚባል አለ፣ እሱን መጠቀም ትችላላችሁ። እንዲሁም ደግሞ website ላይ ወይንም ደግሞ ጎግል ላይ ገብታችሁ mobile app በ free እናንተ እንደምትፈልጉት የሚሰራላችሁ website ፈልጋችሁ የራሳችሁን app create ማድረግ ትችላላችሁ ማለት ነው። የሰራችሁትን የ mobile app Play Store ላይ እና App Store ላይ ትጭናላችሁ። ስለዚህ Play Store ላይ መጫን 25 ዶላር ያስፈልጋችኋል። በ credit card ወይም ደግሞ በ Mastercard ትከፍላላችሁ። App Store ላይ ለመጫን ደግሞ 100 ዶላር ያስከፍላችኋል ማለት ነው። ይሄ ብቻ ነው የሚያስፈልጋችሁ። ከዛ እሱን ከላይ እንደጠቀስኩት በየወሩ ገንዘብ የምታገኙበት platform ነው ማለት ነው። አራተኛው Upwork ነው። ከዚህ በፊት ስለ Upwork ብዙ ሰምታችኋል። Upwork ላይ የውድድር ቦታ ነው። Skill ካላችሁ ወይንም ደግሞ በጥሩ ሁኔታ አሪፍ አድርጋችሁ portfolio ዝግጁ ካረጋችሁ Upwork ላይ በየጊዜው ገንዘብ የምታገኙበት ቦታ ነው። ነገር ግን ስራችሁ በየጊዜው update እየሆነ ከሌሎች ሰዎች የተሻለ እያደረጋችሁ portfolio ኣችሁን update ማድረግ አለባችሁ። ስለዚህ ሰው ወደ Upwork ኣችሁ መጥቶ የተሻለ graphics designer፣ የተሻለ ሙያው ላይ experience ያለው ሰው ስለሚፈልጉ እናንተን ተመራጭ እንዲያደርጉ እናንተ ራሳችሁን በሙያው በጣም perfect አድርጋችሁ የምትገልጹ መሆን አለበት ማለት ነው። Upwork ላይ continuously ገንዘብ የምታገኙበት ቦታ ነው። አምስተኛው ደግሞ digital marketing ነው። ኦንላይን ላይ ስራ መስራት ትችላላችሁ። በዚህ ብዙ ድርጅቶች digital marketing ይፈልጋሉ። ስለዚህ እኔ የምጠቀምበትን way አንዱ ሚስጥር ልንገራችሁ። Digital marketing ላይ more አጠቃላይ እውቀት ያስፈልጋችኋል ማለት ነው። Digital marketing ላይ social media marketing አለ፣ affiliate marketing አለ፣ video marketing አለ። እነኚህም በሙሉ እናንተ ራሳችሁ በዚህ ስራዎች ብቁ ማድረግ መቻል አለባችሁ። Digital marketing ከተማራችሁ በኋላ ምን ያስፈልጋችኋል? ፌስቡክ ላይ እና Google Ads ላይ የምትከፍሉት የ payment method ያስፈልጋችኋል። ይሄኛው Mastercard እና PayPal ያስፈልጋችኋል ማለት ነው። Mastercard ካላችሁ በቂ ነው። Mastercard ካዘጋጃችሁ በኋላ ምን ታደርጋላችሁ? የእናንተን ስራ ፌስቡክ ላይ እና Google Ads ላይ ወይንም ደግሞ ጉግል እና website ኦች ላይ የእናንተን ስራ post ታደርጋላችሁ ማለት ነው። ድርጅታችሁን ማስታወቅ የምትፈልጉ፣ ድርጅታችሁን social media manage የምትፈልጉ ብላችሁ post ታደርጋላችሁ። Post ካደረጋችሁ በኋላ ድርጅቶች ወደ እናንተ መምጣት ይጀምራሉ ማለት ነው። ከዛ ምን ታደርጋላችሁ? የራሳችሁን ፓኬጅ ታዘጋጃላችሁ። ለምሳሌ boost የምታደርጉበትን ፓኬጅ ሊሆን ይችላል። ካዘጋጃችሁ በኋላ boost በማድረግ ለእናንተ የተወሰነ profit በማስቀረት ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ more ደግሞ ስለ digital marketing ብዙ ማታውቁ ከሆነ በቀጣይ ቪዲዮዎች ይዤላችሁ የምመጣ ይሆናል ማለት ነው። ይህን ይመስላል። በዚህ ቪዲዮ በጣም እንደተጠቀማችሁ ተስፋ አደርጋለሁ። አሁን ደግሞ መጀመሪያ ላይ ስለነገርኳችሁ መጨረሻ ላይ surprise አለ ወዳልኳችሁ ወደ እሱ ጉዳይ ልለፍ። ቲክቶክ በሰባት ሀገራት ውስጥ ብቻ በ view በ1000 view እስከ 1 ዶላር እና ከዛ በላይ እንደሚከፍል እናውቃለን። ኢትዮጵያ ውስጥ ይህን ማስጀመር ተችሏል። ቲክቶክ ሳይሆን የፈቀደው እንዴት አድርጋችሁ እንደምታስጀምሩ መጨረሻ ላይ የምነግራችሁ ይሆናል። እዚህ ጋር እንደምታዩት ለማስቀመጥ ሞክራለሁ። ቲክቶክ ከፍቻለሁ already። ይህን ክፍያ ለማስጀመር ደግሞ 100,000 view እና 10,000 followers ይጠይቃል። እንግዲህ ከዛ በኋላ approve አደርጋለሁ፣ ይቀበሉኛል አይቀበሉኝ የሚለው በቀጣይ ቪዲዮ ይዤላችሁ እመጣለሁ። ይሄ ነገር ኢትዮጵያ ውስጥ አሁን ላይ አልተጀመረም። ግን ኢትዮጵያ ውስጥ ሳይጀመር እናንተ እንዴት ቀድማችሁ መጀመር እንደምትችሉ በቀጣይ ቪዲዮዎች ይዤላችሁ እመጣለሁ። ይኸው እዚህ ጋር እንደከፈትኩት እንግዲህ account ኤን ላሳያችሁ ሞክራለሁ። በ view ክፍያ እንግዲህ almost ከ10,000 subscriber እና ከ100,000 view በኋላ መጀመሩ አይቀርም ብዬ ተስፋ አደርጋለሁ። አንዳንድ ማድረግ ያለባችሁን ነገሮች በቀጣይ ቪዲዮ ይዤላችሁ እመጣለሁ። ከዚህ በኋላ እንግዲህ tap tap አድርጉልኝ፣ እንዲሁም ደግሞ እንደዛ የሚባሉ ነገራቶች ቀርተው በ view ብቻ ክፍያ እንድታገኙ የሚያደርግ ቪዲዮ ሰራላችኋለሁ በቀጣይ። ይመቻችሁ።